አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ነጻነትህ በእጅህ ነው። ሕይወት ከውልደት እስከ ሞት ያለች ለአንዳንዶች ረጅም ለአንዳንዶችም አጭር መንገድ። እጥረቷን ለማረጋገጥ ምንም የረባ ነገር ሳይሰሩ ዕድሜያቸውን ያጠፉ ሰዎችን ጠይቅ። ርዝመቷን ለማወቅም ሥራ ፈቶ እየነጋ የሚመሽበትን ሰው ጠይቅ። በተግባር ትርጉም ያልሰጠኸው ነገር ውጤቱም ትርጉም አልባ ነው። ዋጋ ያልሰጠኸው ሕይወት መቼም ዋጋ አይሰጥህም። ከመኖር በላይ ማኗኗር፣ መደገፍ፣ መርዳት እየቻልክ በተረጂነት መመላለስ ክብርን ያሳጣል፣ ሰውነትን ያደበዝዛል፣ አቅምን ያሳንሳል። ቤተሰብን መርዳት እየቻሉ ለራስም ተረጂ መሆን ያሳቅቃል። እገዛ ከሚያስፈልጋቸው ተመጽዋቾች ምጽዋት መጠየቅ አንገት ያስደፋል። ነገር ግን እውነት በመሳቀቁ ከተማረርክ፣ እውነት አንገት መድፋቱ ካሸማቀቀህ አንድ ነገር ማድረግ እንዳለብህ አስብ። አዎ ጀግናዬ፣ ነጻነትህ በእጅህ ነው። መሪው እምነትህ ነው። በራስ መተማመንህ ነው። ወኔ ቆራጥነትህ ብርታትህ ነው። ወደ ኋላ ለመመለስ ሳይሆን ለመመልከት እንኳን እንዳትሞክር። ከምንም በላይ ኀፍረትህ አቁስሎሃል። አንገት መድፋትህ አስመሮሃል። ከሰው እጅ መጠበቅህ አስለቅሶሃል። አቅሙ እያለህ እንደ አቅመቢስ እየቻልክ እንደማይችል ነፃ ሆነህ እንደ እስረኛ ስትኖር ከርመሃል። ቆላልፎ የያዘ መክፈቻ ቁልፍ የሌለው ጋን ሳይሆን የራስህ የገዛ አስተሳሰብህ ነው። አሳስሮ ያስቀመጠህ ትልቁ ሰንሰለት ሳይሆን ለራስህ የሰጠኸው የወረደ ግምት፣ የወረደ ቦታ ነው። ዝቅ የምትለው ዳግም ለማንሰራራት እንጂ በዛው ሰምጠህ ለመቅረት አይደለም። አንገትህን የምትደፋው ለማገልገል እንጂ በራስህ አዝነህ አይደለም። እፍረትህ ለሚደረግልህ እርዳታ ሳይሆን አንተ መርዳትና ማገዝ ባለመቻልህ ነው። አዎ ካማረረህ ሕይወት፣ ካጎሳቆለህ ኑሮ፣ ከሰለችህ ድግግሞሽ፣ ከሚያሳቅቅ የበታችነት እስራት የሚፈታህ ነጻም የሚያወጣ ቁልፍ በእጅህ ነው። የሕይወትህን ርዝመትና እጥረት የምትወስነው አንተ ነህ። ሕይወትህን ትርጉም የሚሰጣት የራስህን አሻራ በደማቅ እንድታሳርፍ የሚያስችልህ እምቅ አቅምህን እንድታወጣ የሚያነሳሳህ የመንፈስ ጥንካሬና የስሜት ልዕልና በውስጥህ አለ። ረጅምና አሰልቺ በሚባለው የሕይወት ጉዞ እየተማረርክ ከምትቆይ በአጭርና ጣፋጭ የሕይወት መንገድ መኖርህን ትርጉም ብትሰጠው የተሻለ ነው። ማንም ሰው ኖሮ ያልፋል። አኗኗሩ ግን በእጅጉ ይለያል። በመፈጠሩ የሚያማርር እንደመኖሩ በመፈጠሩ ሰው በመሆኑ ብቻ የሚደሰትና ዘወትር የሚያመሰግንም አለ። በረከትህን የምትስበው ስታመሰግን ነው። ብርታትና ጥንካሬ የሚገለጸው ማንነትህን መቀበል ስትችልና ለእርሱም ከልብህ ማመስገን ስትጀምር ነው። እስራትህን የሚፈታልህ፣ የተጫነብህን ቀንበር የሚያወግድልህ፣ የነጻነትን ጽዋ የሚያጎናጽፍህ ቁልፍ ሁሌም አብሮህ አለ። እርሱም ለአምላክህ የምታደርሰው ጸሎት፣ ልመና፣ እምነትና ምስጋና ነው። በጊዜ ተጠቀመው፣ እምቅ አቅምህንም አውጥተህ ራስህን ነጻ አውጣ። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።